ይስጥልኝ ኢትዮጵያ ነው የተከታተላችሁ የምትገኙት ከኢትዮጵያ ቴሌቪዥን። እንግዲህ እስከ 2 ሰዓት ተኩል ድረስ ቆይታ እናደርጋለን አይደል? ኤልሻዳይ፣ እንግዲህ የተለያዩ ጉዳዮች አሉ። በተለይ ዓለም አቀፍ መገናኛ ብዙሃኖች እንዲሁም ማህበራዊ ትስስር ገጾች ደግሞ በስፋት እንግዲህ ማምሻውን ማለት ነው ሰሞኑ ቅዳሜና እሁድ እንዲሁም ደግሞ ዛሬ ማለዳ ማለት ነው በርካታ ጉዳዮችን እያነሱ ነው የሚገኙት። ከነዛ መካከል የተወሰኑትን እስኪ ለተመልካቾች እናጋራቸው።
አዎ፣ በዩክሬንና ሩሲያ ግጭት ምክንያት 10 ሚሊዮን ዩክሬናውያን አካባቢያቸውን ለቀው መውጣታቸውን የተባበሩት መንግስታት ድርጅት አስታውቋል። ከነዚህም ውስጥ የተወሰነ ቁጥር ያላቸው ከሀገር ውስጥ ከአንድ አካባቢ ወደ ሌላ አካባቢ የመጡ ናቸው። ሌሎቹ ደግሞ ከ3 ሚሊዮን በላይ የሚበልጡ ወደ ጎረቤት ሀገር ተሰደዋል። ከነዚህ መካከል ሴቶች፣ ህጻናት እንዲሁም አዛውንቶች ይገኙበታል። እንግዲህ በመረጃው
አዎ፣ እንግዲህ የሩሲያና የዩክሬን ጦርነት ወይም ደግሞ ግጭት ወደ አንድ ወር እየተጠጋ ነው። እንግዲህ January ባለፈው February 24 አካባቢ ማለት ነው የዛሬ ወር የተጀመረ በፈረንጆቹ አቆጣጠር፣ ዛሬ እንግዲህ 21 ላይ ነው በፈረንጆቹና ይህ እንግዲህ ሁለቱ ሀገራት ግጭት ማለት ነው እየተባባሰ መጥቶ እንግዲህ በዓለም አቀፍ የኢኮኖሚ ጉዳዮች ላይ ችግሮችንም እየፈጠረ እንደሆነ ይታወቃል። እንግዲህ የቱርክ ደግሞ የዛሬ 10 ቀን ማለት ነው የውጭ ጉዳይ ሚኒስትሩ ቻቩሾግሉ ከሁለቱን የውጭ ጉዳይ ሚኒስትሮች ማለት ነው የሩሲያውን ሴርጌይ ላቭሮቭ እንዲሁም ደግሞ ኩሌባን ጠርተው በአንታሊያ ቱርክ ላይ እንግዲህ ውይይት ሲደረግ ነበርና አሁን ሁለቱ ሀገራቶች ለስምምነት የተቃረቡ ናቸው፣ ለውጦች አሉ የሁለቱ ሀገራቶች የሚል ሀሳቦች ተነስቷል። እዚህ ጋር ደግሞ ምናልባት የቀድሞ የፔትሮ ፖሮሼንኮ የሚባለው የዩክሬኑ ፕሬዚዳንት ማለት ነው የአሜሪካ ፕሬዚዳንት ጉብኝት ያደርጋሉ የአውሮፓ ሀገራትና ወደ ኪየቭ ብቅ በሉ የሚል ግብዣ ሰጥተዋቸዋል። ትንሽ ብዙዎቹ መገናኛ ብዙሃኖች ግርምትን የሚፈጥር ነው። እንግዲህ የአሜሪካ ፕሬዚዳንት በዚህ ውጥንቅጥ በሆነች ችግር ውስጥ ባለ ሀገር ላይ መሄድ አይችሉም የሚል ሀሳቦች የተነሱ ነው የሚገኙት።
መልካም፣ እንግዲህ እኛ ይህንን ካልናቸው ባልደረባችን ዮሐንስ እዚህ ስቱዲዮ ይገኛል። ወደ እሱ ብናመራ መልካም ነው። እንደምን አድረሃል?
ሰላም ነው አላሉ።
ጤና ይስጥልኝ።
አማን ነው።
ሰለሞን ደህና ናችሁ?
አለን ሰላም ነው። መቀጠል
እንግዲህ ቀደም ሲል እናንተ ለማንሳት እንደሞከራችሁት ትናንትና ሀገር ውስጥም እንደው አፍሪካ አካባቢ፣ ዓለም አቀፍ አካባቢ በርካታ መነጋገሪያ የነበሩ ጉዳዮች ነበሩ። ቀዳሚው ከሀገር ውስጥ ያው እንደምታውቁት ባለፉት ሳምንታት በተለይ ጸጥታ አስከባሪ ኃይሎች መሰረታዊ ፍጆታ እቃዎች ላይ በመደበቅ በመሸሸግ ጥረት ለመፍጠር ሲሞክሩ የነበሩ ተቋማት ነበሩ። 25 ድርጅቶች ህጋዊ እርምጃ ተወስዶባቸዋል። እነዚህ ተቋማት የሚገኙት አዲስ አበባ፣ አዳማ፣ ሰበታ ነው። እንግዲህ እነዚህ ተቋማት ለመያዝና ህጋዊ እርምጃ ለመውሰድ በየአካባቢ ያለው ማህበረሰብ አስፈላጊውን ድጋፍ ማድረጉን የተገለጸው። በጣም የሚገርመው ግን እነዚህ ተቋማት ለመያዝ እንዳይያዙና ህጋዊ እርምጃ እንዳይወሰዱባቸው በመንግስት መዋቅር ውስጥ ሲሰሩ የነበሩ፣ በተለይ ኃላፊነታቸውን ወደ ጎን ትተው ለራስ ለጥቅም የሚደራደሩ የነበሩ ስድስት ግለሰቦችም በቁጥጥር ስር ውለው ለፍትህ መቅረባቸው ነው የተገለጸውና ይህን እርምጃ ለመውሰድም በየአካባቢ ያለው ማህበረሰብ አስፈላጊውን ድጋፍ ሲያደርግ እንደነበርና እንደዚህ መሰል በተለይ ሰው ሰራሽ እጥረት ለመፍጠር የሚደረገው እንቅስቃሴ የተጀመረው ጥረት፣ የተጀመረው ምርመራ፣ የተጀመረው አሰሳ ወደፊትም ተጠናክሮ እንደሚቀጥል ነው የተገለጸውና እንደምትመለከቱት በትላልቅ መጋዘን ላይ እንደዚህ ማከማቸት አይቻልም። አሁን እነዚህ የምትመለከቷቸው የተለያዩ ዱቄት፣ ስኳር፣ ሩዝ የመሳሰሉ ዘይት ነው እና ትላልቅ መጋዘንም መኖሪያ ቤትም ነው ተደብቆ የነበረውና እነዚህ መሰል ሰው ደግሞ በየአካባቢው መሰል ነገሮች ካየ ሊያጋልጥም ይገባል የሚልም ጥሪ ቀርቧል። ትላንት ትልቅ መነጋገር ነበር የሚለው ለማንሳት ነው። ሌላኛውና ሁለተኛው እንደምታውቁት ባለፈው ወር አሜሪካ ከኢትዮጵያን ከአጎዋ መሰረዟ ይታወቃል። በዚህም 1 ሚሊዮን የሚጠጉ ኢትዮጵያውያን ጉዳት ደርሶባቸዋል። ይህም በተመለከተ በተለይ አሁን HR 666 በኢትዮጵያና በምስራቅ አፍሪካ አካባቢ ማዕቀብ ለመጣል የተጀመረው ንቅናቄ ሊቆም እንደሚገባ፣ እንዳይጸድቅ ኢትዮጵያውያን፣ ትውልደ ኢትዮጵያውያን፣ የኢትዮጵያ ወዳጆች፣ ኤርትራውያን የጀመሩት ንቅናቄ አሁን በአዲስ መልክ የ No More ንቅናቄ ተቀጣጥሎ እንደቀጠለ ነው። እንደምትመለከቱትም ለፊታችን ቅዳሜ እሁድ መጋቢት 19
የዛሬ ሳምንት ማለት ነው።
የዛሬ ሳምንት ማለት ነው። መጋቢት 19 ሰላማዊ ሰልፍ ለማድረግ በዋሽንግተን ዲሲ አካባቢ ለማድረግ ቀጠሮ ይዘው የተለያዩ እንቅስቃሴዎች እያደረጉ መሆናቸው የተገለጸው። በተለይ ይሄ አዋጅ እንዳይጸድቅ ወይም ሲጸድቅ impact ኡ ምንድን ነው? በዳያስፖራው፣ በኢትዮጵያ፣ በአፍሪካ፣ በሴቶች፣ በህፃናት። አሁን እንደምትመለከቱት መሰረታዊ በሆነ መልኩ ኢትዮጵያ ከዓለም አቀፍ ለጋሽ ሀገራት፣ ከዓለም አቀፍ ብድር ከሚሰጡ ተቋማት ጋር እርዳታ እንዳታገኝ የሚከለክል ነውና እንደምትመለከቱት ይሄ ሴናተር ከዚህ ቀደም በተደጋጋሚ አሁን ረቂቅ ህጉን ካዘጋጀው ሰው ጋር፣ ሴናተር ጋር አብሮ ይሰራ የነበረ ነው። ይህን ረቂቅ ህግ ማዘጋጀት ተገቢም ትክክልም አይደለም፣ እኔ ባለሁበት ግዛት ይሄ ነገር እንዳይጸድቅ አስፈላጊ ሁሉ አደርጋለሁ በሚል አሜሪካውያን፣ ሴኔት ውስጥ ያሉ አሜሪካውያን ራሱ ይህን በመቃወም የኢትዮጵያን እንትን አጋርነታቸውን እያሳዩ መሆኑ የተገለጸውና በትልቁ ሰሞኑን በፌስቡክም በትዊተርም ኢትዮጵያውያን ልክ በሰሞኑ ያለው መቀዛቀዝ በመተው የበለጠ ንቅናቄ ውስጥ ልንገባ ይገባል በሚልም ተነስቷል።
ከዚህ በፊት እንግዲህ ላሉ እንደምናስታውሰው የትውልደ ኢትዮጵያውያን እንዲሁም ደግሞ ኤርትራውያንና የኢትዮጵያ ወዳጆች እንግዲህ አሜሪካ ላይ በርካታ ጉዳዮች ተሞክረው ነበር። እንግዲህ አሸባሪ ህወሓት ጋር ተያይዞ ማለት ነው። በርካታ የሆኑ ረቂቆችን እንቅስቃሴ ሲደረጉ በተለያዩ ጽሁፎችን በማቅረብ ማለት ነው ምሁራኖች፣ ከዚያ ባለፈ ደግሞ አደባባይ በመውጣትና በሰላማዊ ሰልፎች ይህን ተቃውሞ በመግለጽ ደግሞ የታጠፉበት እናስታውሳለንና ይህ ደግሞ HR 6600 በዋነኝነት የኢትዮጵያ ላይ እንግዲህ አሉታዊ ተጽዕኖ የሚያሳድር፣ ከዚያ ባለፈ በዋሽንግተንና በአዲስ አበባ ወይም ደግሞ ኢትዮጵያና በአሜሪካ መካከል ያለውን ግንኙነት ያሻክራል ተብሎ የሚታሰብ ስለሆነ ትውልደ ኢትዮጵያውያን፣ የኢትዮጵያ ወዳጆች እንዲሁም ኤርትራውያን፣ ሌሎችም በስፋት ይህንን ሰልፍ ያካሂዳሉ ተብሎ ነው የሚጠበቀው።
እንደውም አሁን ሶስተኛው ነጥብ፣ ሶስተኛው ክሊፕ ላይ ስትመለከተው እኚህ ሴናተር ኢትዮጵያውያን እዛ ግዛት ላይ ያሉ ኢትዮጵያን ሄደው አናግረውት ነበር። ሄደው ሲያናግሩት ቃል በቃል የተናገረው ነገር ሲሰማ ይሄ አዋጅ ከጸደቀ ኢትዮጵያ ውስጥ ያለውን የሰላም ድርድር ውይይት አሁን ዘላቂ ሰላም እንዳይመጣ ትልቅ እንቅፋት ይሆናል ተብሎ የተገለጸው። በተመሳሳይ ይህ አርቲስት ላይኔ ታደሰ ይባላል። ኤርትራዊ አርቲስት ነው። የዚህን ንቅናቄ በመደገፍ አዲስ ዘፈን ለቋል በትላንትናው ዕለት። ይሄ ዘፈን ዋና ይዘቱ ኢምፔሪያሊዝም፣ በተለይ ይሄ አንዳንድ አውሮፓ ሀገራትና አሜሪካ በአፍሪካ ጉዳይ ላይ ምንም ጣልቃ ልትገባ አይገባም በሚል ሶማሊያን፣ ሱዳንን፣ ዚምባብዌን በርካታ የአፍሪካ ሀገራት ላይ ያለውን ንቅናቄ አፍሪካውያን አንድ መሆን እንዳለባቸው፣ መታገል እንዳለባቸውና የአረቡ ዓለምም ማነው የምዕራቡ ዓለምም አፍሪካን የሚዘግብበት መንገድ መገናኛ ብዙኃን ትክክል እንዳልሆነ በተለይ የ false narrative በሚል ነው የተገለጸው። እንግዲህ አፍሪካን ሁሉ አንድ መሆን አለባቸው በሚል ነው ትልቅ መልእክት ያለው ነው። By the way 3 ደቂቃ ነው። ከትላንት በስቲያ የኢትዮ አሜሪካን ያለው ማህበረሰብ በሙሉ አብሮ ኤርትራውያንም ያው አንዱ የማዕቀብ አካል ስለሆኑ ማለት ነው።
አዎ፣ ከዚህ ቀደም የነበረው ንቅናቄ እንግዲህ እንደሚታወቀው ሙሉ አፍሪካውያንን ያነቃቃ ነውና ይህም ተግባር እንግዲህ ያንን የሚያሳይ መሆን አለበት።
ትክክል። ሌላኛውና አራተኛው እንደምታውቁት በትውልድ መካከል መረጃ እውቀት የሚተላለፈው በተለያየ ጊዜ በመጽሐፍ፣ በድንጋይ፣ በብራና። አሁን ከዓመታት በፊት ኢትዮጵያ ውስጥ ሃይማኖታዊ ትምህርቶች ከትውልድ ወደ ትውልድ የሚተላለፉት በብራና በቆዳ ላይ በሚጻፉ ጽሁፎች ነበርና ይሄ የብራና ስራ አሁንም ተግባራዊ የሚያደርጉ ኢትዮጵያዊ የሃይማኖት መሪን interview አድርጎ ነው አልጃዚራ ያወጣውና በዚህ ዘመን እንደምታውቁት paperless ስራ ተጀምሯል። Soft copy የወረቀት ስራ ነው ያለው። እነዚህ የብራና ስራዎች እንግዲህ በኢትዮጵያ በተሰራ ጥናት ከ250 ሺህ በላይ የተለያዩ ሃይማኖታዊ መዛግብት በኢትዮጵያ እንደሚገኙ ነው የሚገለጸውና እንደምታዩት እኚህ የሃይማኖት መሪ አንድ የብራና መጽሐፍ ለማዘጋጀት እስከ 10 ዓመትና ከዛ በላይ ይፈጃል ነው የሚሉት። እንዴት እንደሚዘጋጅ ከመጀመሪያ ጀምሮ እያሳዩ ነውና አሁኑ በብራና መጽሐፍ እያዘጋጁ ለትውልድ መረጃን እውቀትን ለማስተላለፍ የሚሰሩ የሃይማኖት መሪ ናቸውና ኢትዮጵያ በተመለከተ አልጃዚራ ሰሞኑን ዘግቦት ብዙ ሰዎች የተነጋገሩበት፣ ብዙ ሰዎች የኢትዮጵያውያን የመረጃ ልውውጥ የእውቀት ልውውጥን ያደነቁበት ነበር ለማለት ነው። ሌላኛውና የመጨረሻው እንደምታውቁት ዩክሬን ውስጥ ቀደም ሲል እናንተም እንዳነሳችሁት ባለፉት 26 ቀናት ውስጥ፣ የመጨረሻው ክሊፕ፣ ባለፉት 26 ቀናት ውስጥ ከ10 ሚሊዮን በላይ ዩክሬናውያን ተፈናቅለዋል። ግን ከ2005 አካባቢ ከዩክሬን ወጥታ ወደ አሜሪካ የገባች አንዲት ዩክሬናዊት የ13 ዓመት ህፃን ነች። የሰራችው ያለችው የቫዮሊን ጨዋታ በመላው ዓለም ተቀባይነት አስገኝቶላታል። እያለችም ያለችው ለዩክሬን ህዝብ ንጹሐን በተለይ ሴቶች፣ ህፃናት በጦርነት ወቅት ያው እንደሚጎዱ ይታወቃልና እስቲ ትንሽ እንስማው። ዳይሬክተራችን ድምጽ ስጠው፣ ትንሽ እንስማው። የተናገረችውን በኋላ እንመለስበታለን። በአሜሪካ ሎስ አንጀለስ beach፣ ይሄ ወንዝ ዳር አካባቢ ለሚዝናኑ ሰዎች፣ መንገድ ላይ ለሚሄዱ ሰዎች የተለያዩ መዝናኛዎችን እያቀረበች የሚሄደው ሰው የተለው እንደ ሽልማት መልክ ዶላር እየሰጣት ነው። 13 ዓመቷ ነው። ህልሟ ዓለምን በመዞር ሰዎችን ማዝናናት ማስደሰት እንደሆነ የገለጸችው። በ6 ዓመቷ የጀመረችው የቫዮሊን ጨዋታ አሁን በ13 ዓመቷ በጣም አንድ professional የቫዮሊን ተጫዋች እንደሚጫወተው ነው እየተጫወተች የምትገኘው። ወላጆቿም በእርግጥ የሙዚቃ ባለሙያዎች ናቸው። እንደምትመለከቱት የመጀመሪያዋ ልጅ ነች። እንግዲህ በዩቲዩብ በ4 ዓመት ውስጥ ከ10 ሚሊዮን በላይ ተከታይ ማፍራት የቻለች ወጣት ልጅ ነች። አንዳንዴ ህፃናትም ብዙ ጊዜ በታችኛው እድሜያቸው በቂ ድጋፍ ካገኙ ምን ያክል professional መሆን እንደሚችሉ፣ በዓለም ተጽዕኖ መፍጠር እንደሚችሉ ነው የገለጸችው። መጨረሻ ላይ ያስተላለፈችው በዚህ ክሊፕ ላይ ዩክሬን ውስጥ በዚህ ጦርነት ያው በዚህ ግጭት አለመግባባት ዋጋ እየከፈሉ ላሉ ሴቶች፣ ህጻናት ዓለም እንዲጸልይ ነው የጠየቀችው። እነዚህ ናቸው ለዛሬ ያሉኝ መረጃዎች።
እናመሰግናለን።
እናመሰግናለን።